በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በእግዚአብሔር በጎነትና ምሕረት ፍቅር የምትኖሩ መስቀል ላይ በተሰቀለ ጊዜ በጉ በታረደ ጊዜ እንደ ይስሐቅ ክርስቶስ ታርዶ ከሞት አምልጠን ወደ ሰላም አገር የተመለስን የተመለሳችሁ የዳነ ሕዝብ የሆናችሁ ብሩካን ኦርቶዶክሳውያን እግዚአብሔር ልጆች ሴቶችም ወንዶችም እንደምንቆያችሁ ሁሉን የሚችል አምላክ ጌታችን እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እንግዲህ ወደ ትምህርታችን ከመግባታችን በፊት በየዓመቱ ገና ሲመጣ እንደ ሰብአ ሰገል ብለን የምናዘጋጀው ፕሮግራም እንዳለ ታውቃላችሁ። ወደ ቤተልሔም እንሄድ ነው ዝግጅቱ። ለ3 ዓመታት ባለፉት ዓመታት ወደ ሆስፒታል በመሄድ ወላዶች ሆነው መጥተው ለራሳቸው ልብስም ዳይፐርም ሌላም ሌላም ነገር ያን የሌላቸው ድሆች እናቶችን ጠይቀናል። ዘንድሮ ግን እመቤታችን ወልቂጤ ማርያም ነው የምንሄደው። እዛ ያሉ አባቶች ወንበር ግዙልን፣ ቤተክርስቲያን እየሰራን ነው ስላሉን ለእመቤታችን ነው ስጦታ የምንሰጠው። ሰብአ ሰገል ወደ ቤተልሔም ሄደው ለእናታችን ለእመቤታችንና ለሕፃኑ ወርቅ ዕጣን ከርቤ እንደሰጡ እኛም ይህንን ወንበር በመግዛት ስጦታ እንሰጣለን። የእናታችንን በረከት እንካፈላለን። ፍቅራችን ደስታችንን እንገልጻለን። ለእግዚአብሔር ብላችሁ ያኖራችሁት ምን ልስራበት ብላችሁ የምታስቡት እንዲሁ ደግሞ በልባችሁ በጎ ፈቃድ ይህን ወንበር እንድገዙ በፍቅር ጠይቃለሁ። 27,000 የኢትዮጵያ ብር ነው አንዱ። ያው አግዳሚ ወንበር ሆኖ ዘመናዊ ወንበር የተለያዩ ነገሮች የሚቀመጡበት ቤተክርስቲያን ውስጥ ማስቀደሻ ወንበር ነው የሚሰራው። 0911413880 ስልኬ ነው። ቴሌግራም፣ ዋትሳፕ፣ ቫይበር ላይ መልእክት አኑሩልኝ። የቤተክርስቲያኒቱን account አስቀምጥላችኋለሁ። እግዚአብሔር እናንተን፣ ቤታችሁን፣ ትውልዳችሁን፣ ዘራችሁን ይባርክ። ዛሬ የምንማረው መጸለይ ላቃተን ሰዎች ነው። ከዚህ ቀደም በነበረን አንድ ጥሩ ትምህርት በጸሎት ሰዓት ሀሳብና የህሊና መበታተን እንዴት እንደሚረብሸንና እሱን ለማስተካከል ምን ማድረግ እንደሚገባን ተምረናል። አሁን ግን ዛሬ በተለይ ደግሞ በአጠቃላይ መጸለይ የሚያቅተን መጸለይ የሚከብደን ሰዎች የሆነ ጊዜ ጸሎት ጸልየን በጣም ጥሩ የጸሎት ህይወትም ኖሮን መሀል ላይ ደከምንና ፍጹም በቃ መጸለይ እስኪያቅተን ድረስ አባታችን ብለን እንኳን ጸሎት ለመጸለይ ለከፍተኛ ድካምና መፋሸክ ሆነን የምንታገል ሰዎች አለንና እሱ ምንድን ነው ማድረግ የሚገባን የሚለውን ሀሳብ ነው የምንካፈለው። ያው ጸሎት በጣም አስፈላጊ ነገር ነው። ጸሎት ከእግዚአብሔር ጋር ያለንን ግንኙነት ህብረት የምናጠናክርበት፣ እኛ ከሱ ኃይል የምንቀበልበት፣ እኛ ለሱ ምስጋናን የምንሰጥበት፣ ለገዥነታችንን ለእሱ አዳሪነታችንን እሱ የኛ መኖሪያ እንደሆነ የምናረጋግጥበት ነው። ስለዚህ ሰው ከሌሎች እንስሳት የተለየበት አንደኛው ትልቁ ነገሩ ጸሎት ሆነ ማለት ነው። ጸሎት ሕሊና ያለው ሰው አምላክ እንዳለው አውቆ ለአምላኩ ወይም ለጌታው ተገዝቶ እንደሚኖር ማረጋገጫ ነው። ጸሎት የሕሊናችንን የውስጣችንን ጭንቀት ማራገፊያ መናዘዣም ጭምር ነው። ለማላወራው የምንለውን ነገር ጸልየን አወጥተን እንገላገላለን። የካህናት አለቃው ኢየሱስ ክርስቶስ ሁሉን ይሰማል፣ ሁሉን ይረዳል፣ ሁሉን ያዳምጣል፣ ሚስጥር ገበና ሳያወጣ። ይህንን አምነን በፊቱ ቆመን የምንጸልየው ሸክማችን የምናራግፍበት ጸሎት ስለ እግዚአብሔር በደንብ የምናውቅበት ነው። የሚገርማችሁ በተለይ ትልቅ የጸሎት ሕይወት ያላችሁ ሰዎች በጸሎት ሰዓት የሚገለጡልን አንዳንድ አስገራሚ ነገሮች አሉ። እየጸለይን እያለን ብዙ ትምህርቶች፣ እኔ ብዙ የትምህርት ርዕሶች የማገኘው በጸሎት ሰዓት ነውና ብዙ የመዝሙር ርዕሶች አገኛለሁ እና ጥበብ የምንማርበት ከእግዚአብሔር መለኮታዊ ጥበብን የምንቀበልበትም ነው። ጸሎት ብዙ ነገር ነው። ግን እንዴት ነው መጸለይ የምችለው? መጸለይ አቃተኝ ደከመኝ የምንል ሰዎች በመጀመሪያ ማወቅ የሚገባን የመጀመሪያው ነጥብ ከተወዳዳሪነት መንፈስ ራሳችሁን አርቁ። ቤታችሁ ውስጥ በጣም የሚጸልይ ሰው፣ እንደውም በጣም የሚጸልይ ሰው ይኖራል። ብዙ ሰዓት የሚጸልይ ወይ ሴት ወይም ወንድ ጸሎት ቤት ገብተው ሳያቋርጡ ለዓመታት ይጸልዩ የምታዩዋቸው ሰዎች ይኖራሉ።
ወይ ጓደኞቻችሁ፣ ብቻ የምታውቁት ሰው እንደዚህ አይነት ጠንካራ ይሆንና የእሱን ጥንካሬ ስንመለከት የእኛን ድካም መቀበል ያቅተናል። ተወዳዳሪነታችን ከዛ ሰው ጋር ተወዳዳሪ መሆናችን እኛም በእግዚአብሔር ፊት ያለንን መብት እንዳንመለከት ያደርገናል። እግዚአብሔር ፊት ብዙም የተናገረ ጥቂትም የተናገረ በእምነት ከተናገረ ይደመጣል። ግን እሱ ይጠፋናል። በቃ እኔ በዚህ ሰውዬማ አይን፣ በዚህ በጸሎተኛ ሴት አይን የሞትኩ ነኝ፣ እኔ ምን እቆጠራለሁና የእኔ ጸሎት እንዴት ሊሰማ ይችላል ብለን ልናስብ እንችላለን። የጠንካራውን ሰው ጸሎት እና የጸሎት ትጋት አይተን ዋጋ የለኝም ብለን ተስፋ ልንቆርጥ እንችላለን። ያኔ ውስጣችን ይሞትብናል። ደግሞ አንዳንድ ቤት ስንሄድ ልዩ የጸሎት ቤት ያላቸው አሉ። በጣም ያማሩ ያሸበረቁ በቅዱሳት ስዕላት በሻማ በተለያዩ ዕጣን ሽቶ ያሸበረቁ ጸሎት ቤቶች የማየት እድል እናገኛለን። እኛ ደግሞ ራሳችን የምንተኛበትም ጥግ ነው። እንዴት ጸሎት ቤት የለኝም ብለን ልናስብ ሁሉ እንችላለን። እንዲሁም ደግሞ ልናስብ እንችላለን። እና የመወዳደር መንፈስ ብዙ ነው። አቅጣጫው ብዙ ከብዙ አቅጣጫ ነው ሰውን እንድናይ የሚያደርገን። ጸሎት ቤቱን አይተን ልንቀና እንችላለን። አንዳንዴ መኪና ውስጥ ቴፕ ወይም ደግሞ ብሉቱዝ ወይም ደግሞ ሲዲ ወይም flash የሚያጫውት መኪና ያለው ሰው ባለው ሰው እሱ የሌለው ሰው ይቀናል። ለመጸለይ አይመቸኝም የኔ መኪና ሊል ይችላል። በአጠቃላይ ተወዳዳሪነት የጸሎት እንቅፋት ነው። ከበረታው ከተሻለው አሁን እኛ ካለን ነገር የተሻለ ነገር ካለው ሰው ጋር መወዳደር ማቆም አለብን። ጸሎት የእኛና የምንወዳደረው ሰው ጉዳይ ሳይሆን የእኛና የእግዚአብሔር ጉዳይ ነው እና እሱን ነገር አቁመን ራሳችንን መሆን አለብን። ትንሽም ትሁን ጸሎታችን ትልቅም ይሁን በምድረ በዳም ላይ ይሁን በጸሎት ቤት ባማረ ባሸበረቀ ቤትም ይሁን ብቻ ግን ራሳችንን መሆን የመጀመሪያውና እጅግ አስፈላጊው ማወቅ የሚገባን ነገር ነው። እሱ ነው የሚያደክመን። የብርቱዎች ብርታት እኛ ሊያደክመን ይችላል ስንወዳደራቸው። ሁለተኛ ረዥም ሰዓት መጸለይ ስላልቻለን ብቻ ተስፋ ቆርጠን የተውናለ። ምንን ሰው ሆንኩ በእግዚአብሔር ፊት መቆም ካልቻልኩም እንላለን። ድሮ የሰንበት ቤት ተማሪ እያለሁ አንድ ወንድሜ ጋር በእንግድነት መጣሁ አዲስ አበባ። እኔ ክፍለ ሀገር ነበርኩ። እንጸልይ አለኝ። እንደዚህ አይነት አድካሚ ጸሎት እኔ ጸልዬ በሕይወት ዘመን አላውቅም። እንግዲህ እኔ በትምህርቴ እንደምታዩት 15 ደቂቃ ነው ትምህርቴ አይደል? ቢበዛ ስናገርም ስብሰባ መሀልም ብዙ ሰዓት አልናገርም። ስጸልይም እኔ ብዙ ሰዓት የመናገር ልምድ የለኝም። ነጥቤን የምፈልገውን ምስጋናዬን ነጥብ ነጥቡን ነው መናገር የምወደው። ይሄ ልጅ ግን ከኔ የተለየ ነው። ረዥም ሰዓት እስኪሰለቸኝ ድረስ ረዥም ሰዓት አቆመኝ ማለት ነው ጸሎት ላይ። መቼም በሕይወት ዘመኔ እንደዛ አይነት ነገር ገጥሞኝ አያውቅም። አልረሳውም ያንን ሰዓት። ያ ልጅ ለዚያን ሰዓት ሙሉ መቆም የዕለት ተዕለት ስራው ነው። እኔ ግን የ15 ደቂቃ ጸሎት ነው ያለኝ እና ያንን ልጅ ግን አይቼ አልቀናውም። ራሴን በመሆኑ የተደሰትኩት እኔ በቃ እኔ በራሴ ልክ ተባርኬያለሁ። እግዚአብሔር ሰምቶኛል፣ ረድቶኛል፣ ለሌላው የሚተርፍ በረከት ሰጥቶኛል። በቃ 10 ደቂቃም ብጸልይ እግዚአብሔር ይሰማኛል፣ አባቴ ነው ብዬ ማመን አገልጋይ ነኝ እኔ። አሁን እንደዚህ ማመን አለብን ሁላችንም። ብዙ ሰዓት ስላልጸለይን የኔ ጸሎት የሞተ ነው፣ የጸሎት ሕይወቴ የሞተ ነው ምንል በተለይ በሰንበት ቤት ውስጥ ያደግን ሰዎች፣ በጸሎት ትጋትን የምናውቃቸው ብዙ ሰዎችን የምናውቅ ሰዎች ራሳችንን ቅድም ባልነው በውድድር መንፈስም ከመገመት አንጻር በቃ ትንሹ ጸሎታችን ጸሎት አይመስለንም፣ ቀልድ ነው የሚመስለን፣ introduction መግቢያ እንኳን አይመስለንም። ግን በእግዚአብሔር ፊት በጣም ትንሽ ጸሎትም ጸሎት ነው። ቅዱስ ጴጥሮስ በታሰረ ጊዜ ሐዋርያት የጸለዩት ጸሎት በጣም አጭር ጸሎት ነው። አጭር ጸሎት፣ አንድ አንቀጽ የሚያክል ጸሎት፣ አንድ አንቀጽ የሚያክል ጸሎትን ጸልዮ አሜን ማለት መቻል ነው እኮ መጸለይ ማለት። አባታችን ሆይ የሚለውን በእምነት ብሎ መቀመጥ መቻል ነው መጸለይ። እሱ ደረጃ ላይ ያልደረስን ሰዎች 3 ሰዓት ቆመን ብንጸልይ ምንም ዋጋ የለንም፣ አናምንም ማለት ነው። Even አባታችን የሚለውን ጸሎት በእምነት ይሰማኛል ብለን ከልባችን ጸልየን ብንቀመጥ እግዚአብሔር እንደሚሰማን ካላመንን በአጠቃላይ ለጸሎት አቅም አልደረስንም ማለት ነው። የምንናገረውን እኛ ራሳችን በራሳችን የምንናገረውን ብዛቱን አይተን ከሆነ እግዚአብሔር እንደሚሰማ የሚሰማን ልክ አይደለም።
አንዳንድ ሰው በዚህ ልክ ብዙ ጸሎት ጸልዮ ሊደመጥ ይችላል። እንደዚህ የሚጸልዩ ሰዎች ይበረታታሉ፣ አይነቀፉም። ሌላውን ሰው ግን መናቅ የለባቸው። አጭር የምንጸልየውም ሰዎች እየጸለይን አይደለም ብለን ማሰብ የለብንም። እግዚአብሔር ሳንጸልይ በፊት ፍላጎታችንን ነው የሚያየው። ዳንኤልን ገና ከመጸለይ በፊት እግዚአብሔር ሰምቶሃል እኮ ነው ያለው። መልአኩ ገብርኤል መጥቶ ሳትነሳ ሰማህ አለው። ለምን እንደሚቆም ያውቃል። ምን እንደምንጸልይ እግዚአብሔር መቼም ከኛ ማብራሪያ አይፈልግም እኮ፣ ፍላጎታችንን ዝንባሌያችንን ነው የሚመለከተው። እና ትንሽም ጸሎት ቢሆን ጸሎት መሆኑን ማመን ስንጀምር እንስተካከላለን። አሁን አሁን ኑሮ ሰልፍ ነው፣ ሩጫ ነው፣ ጥድፊያ ነው። በተለይ በውጭ ሀገር ብዙ ሰዓት ነው የምትሰሩት። 18 ሰዓት ትሰራላችሁ፣ 14 ሰዓት ትሰራላችሁ። እና በዚያ ሰዓት ደግሞ ረዥም ሰዓት እንደ ድሮ እንደ ሰንበት ቤታችሁ ጸልያችሁ ላትገቡ ትችላላችሁ። ባላችሁ ሰዓት ግን በምትችሉት አቅም በምትችሉት ደቂቃ ከልባችሁ ምስጋናም ጸሎትም አምልኮም አድርጋችሁ መቀመጥ ያስፈልጋል። ይህን ማመን ያስፈልጋል ማለት ነው ለመጸለይ ስንነሳ። ሶስተኛው ነገር መንፈሳችን አዘጋጅተን መጸለይ አለብን። ዝም ብለን እንደመጣን አንግባ ወደ ጸሎት። ለምን አሁን እኛ ብዙ ጊዜ በስጋ ነው የምንውለው። ስጋችን መብላት፣ መጠጣት፣ መስራት፣ ብርታቱም ደስታውም ለምሳሌ ስንመገብ ደስ ይለናል፣ ስንጠጣ ደስ ይለናል፣ ስንዝናና ደስ ይለናል። አንዳንድ ሙዚቃ ስንሰማ ሰውነታችን ፈታ ሊል ይችላል። በስጋ ስርዓት ሁሉ ሁለመናችን ነፍሳችን መንፈሳችንም ይያዛል ማለት ነው። ጸሎት ልንጸልይ ስንል ግን ይህን የስጋ ስርዓት ይዘን ከመጣን ያ ስጋ ደክሞት ሊሆን ይችላል የሚመጣው። በቃ ደክሞን ነው የምንቆመው። ስለዚህ ደክሞኝ እያፋሸኩኝ ምን አደርጋለሁ ብለን ወደ መኝታችን እንሄዳለን። በስጋ ብቻ ስንመራ ማለት ነው። አንዳንዴ መንፈሳችንን መመገብና ማነሳሳት የመንፈሳችንን መብራት ማብራት ያስፈልጋል። ለምሳሌ ወደ ቤት ስትገቡ ማታ ቤት ውስጥ ማንም ሰው ከሌለ መጀመሪያ የምታደርጉት ማታ ከሆነ በር ተከፍቱና መብራት ነው የምታበሩት አይደል? ከመጸለያችን በፊት የነፍሳችንና የመንፈሳችንን መብራት ማብራት አለብን። ያ ማለት መንፈሳችንን በደንብ ማነቃቃት አለብን ማለት ነው። እሱን ለማድረግ የሚጠቅመን በጣም ትልቁ ነገር መዝሙር ማዳመጥ፣ ትንሽ ሰዓት መዝሙር፣ የምትወዱትን መዝሙር፣ የሚመስጣችሁን መዝሙር ማዳመጥ። ያኔ መንፈሳችሁ ይነቃቃል። መንፈሳችሁ ስጋችሁ ቀኑን ሙሉ በመንፈሳችሁ ላይ እንደሰለጠነ ሁሉ አሁን በተራው መንፈሳችን በስጋችን ላይ መሰልጠን ይጀምራል። እና ይሄ መዝሙሩ፣ ዜማው፣ ግጥሙ፣ ምኑ ሀሳቡ ወደ ተመስጦ ያመጣናል። አንዳንድ መብራት ሻማ አብርቶ ጣና አድርጎ ቅዱሳን ስዕላት ፊት ሲቆም ራሱ ድባቡ ወደ መንፈሳችን ብርሃን ሊያመጣን ይችላል። እነዚህ ነገሮች መጠቀም በጣም አስፈላጊ ነው። ያኔ ትንሽ በአእምሮ ሆነን ለመጸለይ ያግዘናል ማለት ነው። እንደመጣን ግን ጸሎት ቤት ወይም እንደመጣን ከተንበረከክን አይሆንም፣ በስጋ ነዋ። እና ስጋ ደካማ ነው ይላል ጌታችን ኢየሱስ ክርስቶስ፣ መንፈስ ግን ንቁ ነው። ስለዚህ ያን ንቁ መንፈስ ማነቃቃት በእንደዚህ መንገድ ያስፈልጋል። መጨረሻው ሀሳብ መጸለይ ለሚያቅተን ሰዎች ምንጸልየውን ራሱ ምንለውን ነገር መጀመሪያ በደንብ መለየት አለብን። ምንድን ነው የምንፈልገው? ምንን ለመናገር ሰው አንድን ነገር ከልቡ ሲፈልግ መጸለይ አያቅተውም። እንደውም አልቅሶ ተንፈራፍሮ ተንበርክኮ ነው የሚጸልየው። እኔ በራሴ ነው የምነግራችሁ፣ በራሴ ድካም ውስጥ በራሴ ስንፍና ውስጥ ነው የተማርኩት ይሄን ነገር። የሆነ ነገር ያጣው ጊዜ የምሆነውን አይነት መሆን መቼም ሆኜ አላውቅም። እግዚአብሔር እንዲሰጠኝ፣ እንዲረዳኝ፣ እንዲያረግልኝ፣ እንዲፈታልኝ ችግሩን የተንበረከኩት መንበርከክ፣ የጾምኩት ጾም፣ የጸሎት የተመስጦ መቼም አይረሳኝም። እሱን በሰላም ጊዜ ማምጣት ሲመጣና ሳረገው አላየሁም። የሁላችንም ነው። የሆነ ነገር ሲነካን የተለየ ትኩረት ወደ እግዚአብሔር እናደርጋለን። ግን እንደሱ ሳይሆን ለምሳሌ እኛ ምንድን ነው የሚያስፈልገን? ምጸልይበት ምክንያት ምስጋና ከሆነ ለምንድን ነው የማመሰግነው? ለቤቴ፣ ለልጆቼ፣ ለስራዬ፣ ለምኔ ለምኔ ብለን point ኡን እናስቀምጥና አመስግነን ነው እንቀመጣለን። ጉዳይ ደግሞ ካለብን በተጨማሪ ይሄን ነገር እፈልጋለሁ ማለት፣ ከእግዚአብሔር ጋር የፍቅርን ወሬ ማውራት ከፈለግን ምንድን ነው የምለው ብለውን በደንብ የምንጸልየውን ነገር ምን ማለት እንዳለብን ተዘጋጅተን መግባት አለብን። አሁን ወደ አሜሪካ ኤምባሲ የሚገቡ ሰዎች አይታችሁ ከሆነ ብዙዎች ኢትዮጵያ ውስጥ በእጆቻቸው ትልቅ ምንድን ነው binder ኦች ይዘው ነው የሚመጡት። ውስጡ ብዙ አይነት መረጃዎች ቢጠየቁስ ብለው የሚናገሯቸውን ነገሮች ከመረጃ ጋር ይዘው ይመጣሉ። ሰው እንኳን ትልቅ ተቋማት ጋር ሲሄድ በዚህ ልክ ይዘጋጃል። እና እግዚአብሔር ጋርም ስንገባ በፊቱ ስንቆም ምንድን ነው የምለው የሚለውን በደንብ ማየት፣ ከዛ በአእምሮ መናገር፣ ዝም ብሎ እንደ እብድ መለፍለፍ ሳይሆን በአእምሮ መናገር ያስፈልጋል። አንዳንድ ጊዜ ደግሞ ትንሽ ከተናገራችሁ ጸሎታችሁ ካለቀ በኋላ ጸጥ ብላችሁ መዝሙር እያዳመጣችሁ ጸሎት ቤታችሁ ተቀመጡ። እግዚአብሔር በአእምሯችሁ ውስጥ ቅድም እንዳልኳችሁ ጥበብ ሊሰጣችሁ ይችላል፣ መልስ ሊሰጣ ይችላል፣ መፍትሄ ሊያመጣላችሁ ይችላል። አታውቁም። ብቻ ዝም ብሎ ተቀምጦ ጥልቅ ወዳለ ሀሳብ መግባት በደንብ ራስን ማየት ያስፈልጋል። እግዚአብሔር ልጆች በጣም ብዙ ሰዎች በእንደዚህ ሁኔታ መልስ አግኝተዋል። ይገርማችኋል። ተናግረን ጠይቀን መልስ እንዲሰጠን እድል መስጠትም አንዳንዴ ያስፈልጋል። ጸጥ የምንልበት ሰዓት እንደውም በልማድ ብዙ ጊዜ ከጸሎት በኋላ ተቀመጡ ተቀመጡ ይባላል አይደል? ተቀመጡ ተቀመጡ የሚለው ከየት የመጣ መሰላችሁ? የድሮ አባቶች ጸልየው ተብሎ ተነስተው አይሄዱም። ጸጥ ብሎ ይቀመጣሉ። ጸጥ ይላሉ ወደ ራሳቸው። Even ቤተክርስቲያን አካባቢ በጋራ አባታችን ሆይ ብለን ጮሆን እንጸልይና ሁለተኛ ጊዜ ሲያዙን በግዕዝ ነው የሚያዙን። በለሆሳስ በጸጥታ ጸጥ ብለን አቡነ ዘበሰማያት እንላለን። እሱ ጊዜ ጸጥ ያለው ጊዜ ወደ ውስጣችን የምንመለስበት፣ ጸጥ ስንል ሰማይ እንዲናገር የምንፈቅድበት እድል እናገኛለን። እና አንዳንዴም እንደዚህ ማድረግን መለማመድ ያስፈልጋል። ብዙ እንደተማራችሁበት ተስፋ አለኝ። የተማርነውን በልቦናችን ይጻፍ። ጻፉልኝ እስቲ ምንድን ነው የገባችሁ ጥያቄም ካላችሁ ጠይቁ። የገባችሁም እንደ ሁሉም ቃለ ሕይወት ያሰማልን አሜንም ብትሉ ለዩቲዩብ ለቪዲዮ ወደፊት እንዲወጣ እንዲፈነጠር ያግዘዋል። አሁን ሰሞኑን ይህን እያደረጋችሁ በደንብ ከፍ እያለ እየታየ እየታየ እየመጣ ነው። Like ማድረጉን እሱ ማድረጉን አትርሱ። የወንበሩን ማሳሰቢያ ለእመቤታችን ቅድም ያልኩትን አትርሱ። ቀሲስ አሸናፊ ገብረ ማርያም ነኝ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ሰላም።